ይህ የተመለከታችሁት የተወዳጁ ተዋናኝ መኮንን ላከ ድንገቴ ዝግጅት ነው። ይህንን surprise ለማሳካት በርካታ ሰዎች ተሳትፈውበታል። መኮንን ላከ surprise ኡን እንዳይሰማ በጥብቅ ድብቅ ምስጢር ከወር ላላነሰ ጊዜ መረጃው ተጠብቆ ቆየ። ያ ሁሉ ወዳጅ ጓደኛ፣ ያ ሁሉ ካሜራና ጋዜጠኛ፣ ያ ሁሉ ሰው በሞላበት ስፍራ መኮንን በስልክ ተጠርቶ እንዲመጣ ተደረገ። ከስፍራው ሲደርስ ግን ሁኔታውን ማመን አልቻለም። በደስታ እንደ ሕፃን ቦረቀ። በዚህ ምሽት የልጆቹን እናት በቬሎ እንደ አዲስ አገባት። ቤተሰቦቹ፣ ልጆቹ፣ ጓደኞቹ ሁሉ በአዳራሹ ነበሩ። ልክ እንደሱ የደስታው ተካፋይ ሆነው አመሹ። መኮንን በደስታ ብዛት ይይዘው ይጨብጠው አጥቶ ይቦርቃል። በዚህ ሁሉ ሁኔታ መሃል ግን ያልተጠበቀ ያልተገመተ ነገር ለሞኬ ቀረበለት። የተሰማው ስሜትና ደስታ ከፊቱ ገጽታ ይነበብ ነበረ። ለመሆኑ ለመኮንን ላከ የተዘጋጀው ይህ surprise ዓላማው ምን ነበር? የፕሮግራሙስ ይዘት እንዴት ያለ ነበር? ለመኮንን ምን ምን ስጦታዎችስ ተበረከቱለት? ይህን ፕሮግራምስ በማን ተዘጋጀ? በዚህ ፕሮግራም ላይ የሰዎች አስተያየትስ ምን ይመስል ነበር? በዚህ ዝግጅት በሞኬ surprise ወቅት የነበሩ አበይት ኩነቶችንና ጥቅል መረጃዎችን ዳሰን ወደ እናንተ እንዲህ ለማቅረብ ተዘጋጅተናል። እንደምን አላችሁ የምንወዳችሁና የምናከብራችሁ የዩቲዩብ ቻናላችን ቤተሰቦች፣ ቻናላችን አቤ ስታር አስተማሪ፣ አዝናኝና ወቅታዊ የሆኑ መረጃዎችን በመዳሰስ ወደ እናንተ ወደ ውድ ተመልካቾቹ ይዞ የሚቀርብ ሚዲያ ነው። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮውንም like አድርጉት። ነሐሴ 22 ቀን 2017 ዓ.ም በዝምታ ሬስቶራንትና ላውንጅ ልዩ ምሽት አለፈ ይላል በፍቃዱ አባይ። አርቲስት መኮንን ላከ የ57ኛ ዓመት ልደቱ በልዩ ዝግጅት ተከበረ። የመኮንን የዓመታት ህልምና ፍላጎትም ተፈጽሞ ዳግም ከባለቤቱ ጋር ተሞሸረ። አራት ልጆቹም አጃቢና ሚዜዎቹ ሆነው አመሹት። ነገሩ እንዲህ ነው። አርቲስት መኮንን ላከ በሕይወቱ ውስጥ ከሚቆጩት ነገሮች አንዱ ባለቤቱን ወይዘሮ ሰላማዊትን በቬሎ አለማግባቱ ነበር። ይህ ቁጭት የመኮንን ብቻም ሳይሆን የባለቤቱም ጭምር መሆኑን የቅርብ ሰዎች ይመሰክራሉ። እናም ይህንን ምኞት ለማሳካትና መኮንን ላከን ለማስደሰት ያለመ ኮሚቴ በራስ ተነሳሽነት ተቋቋመ። ኮሚቴው ስለ ዝግጅቱ፣ ስለ ዝግጅቱ ማከናወኛ ስፍራ፣ ስለ ዝግጅቱ ይዘት፣ ስለሚጠሩ እንግዶች፣ ስለ ዝግጅቱ ምስጢራዊነት፣ መኮንን ላከ በዕለቱ ሊደረጉለት ስለሚገቡ ድንገቴ ስጦታዎች ወዘተ ለአንድ ወር መከረ፣ ለፋ። በመጨረሻም ልፋቱን ሆነ። ስለ ልደቱም ሆነ ስለ ዳግም መሞሸሩ መኮንንና ባለቤቱ እንዳያውቁ ከባድ ምስጢርን የመጠበቅ ስራም ተከናወነ። መኮንንም ባለቤቱም ባልጠበቁት ዕለት ልደትና ሰርጋቸውን አንድ ላይ ከወኑ። መቼም ምሽቱ ልዩ ነበር። መኮንንና ባለቤቱ የነበራቸው መደንገጥና ያለማመን ሁሉም እንግዶች ላይ ተጋብቷል። ህልሙን እውን እናድርግ ብሎ የቆረጠው ኮሚቴም በአንድ ወር ቆይታው ብዙ ስለለፋ ሁሉም ተሳካ። በድንገቴ ላይ ድንገቴው ቀጠለ። ለመኮንን መኪና ማግኘት ህልሙ የነበረው ኮሚቴው ህልሙ ተሳክቶ መኮንንን የመኪና ባለቤት መሆን የሚችልበትን እድል ፈጠረ። በዲጄ ቤቢ ትልቅ ጥረት ታግዞ ኢትዮጵያ ቴክኖሎጂ ደግሞ መኪና ለመስጠት ቃል ገባ። ትናንት ምሽት በዝምታ ሬስቶራንትና ላውንጅ ኢትዮጵያ ቴክኖሎጂ managing director አቶ አዶኒክ ወርቁና የድርጅቱ አምባሳደር አርቲስት እንግዳ ሰው ሀብቴ በዝግጅቱ ላይ ተገኝተው የመኪናውን ስጦታ እውነትነት አረጋገጡት። የመኮንን ደስታም እጥፍ ድርብ ሆነ። ቴምር ሪል ስቴት በበኩሉ 300 ሺህ ብር ለመኮንን ልደት ስጦታ ላከ። የማስታወቂያ ባለሙያና የረዥም ዓመታት ወዳጁ ዘላለም ኩራባቸው በበኩሉ የ1 ሚሊዮን ብር ስጦታ ላከ። ጎልደን ዲዛይን ምርጥና በልዩ ሁኔታ የተሰራ የሀገር ባህል ልብስ ለጥንዶቹ እንካችሁ ብሎ አበረከተ። የስዕልና ሌሎችም ስጦታዎች ቀጠሉ። ዝግጅቱም ከሚጠበቀውና ከታሰበው በላይ ደመቀ። አድዋ ባንድ የመኮንን ላከን ልደትና ዳግም ሰርግ አደመቀ። ስንግ ኬተሪንግ እንግዶችን ጭምር ጋበዘ። ፎከስ ስቱዲዮ ይህንን ውብ ዝግጅት ሰናጅ ሆኖ ቀረበ። ድምፃዊት ሳሮን ሚሶ ነግያ ሜካፑ ላይ ተጠበበችበት። ማን ያልተባበረ አለ? ማንስ አሻራውን ያላሳረፈ አለ? እረ ማንም። ስሜትን ለመግለጥ የሚያስቸግር ምሽት ሆኖ አለፈ። መኮንን ላከና ባለቤቱ ኮሚቴውን በከፍተኛ መገረም ውስጥ ሆነው አመሰገኑት። እንግዶች ፍቅራቸውን አፈሰሱት፣ ደስታቸውንም ተጋሩ። ድንቅ ምሽት፣ የሰው ፍቅር ሞልቶ የፈሰሰበት ግሩም ዝግጅት፣ ግሩም ምሽት፣ ግሩም ልደት፣ ግሩም ጋብቻ። ምርጥ የኮሚቴ ስብስብ፣ ምርጥ ትብብር፣ ምርጥ ርብርብ፣ የማይረሳ ዝግጅት፣ የማይረሳ ፕሮግራም፣ ድንቅ surprise። መኮንን ላከ በድጋሚ መልካም ልደት፣ እንኳንም ህልምህን ኖርከው። የመኮንን ላከ ህልምም ህልም ሆኖ በአንድ ምሽት ታለፈው። መኮንን ህልሙን እንዲኖር ላደረጉ ለዚህ ዝግጅት አዘጋጆች ምስጋና ይገባል። ሰውን በዚህ ልክ ደስ ከማሰኘት በላይስ ምን ደስ የሚል ነገር ይኖር ይሆን? የዛሬውን በዚሁ እናጠናቀቃለን። ሰላም ለዓለማችን፣ ሰላም ለሰው ልጅ ሁሉ ይሁን።